እሺ መምህራችን፣ የሚቀጥለውን ጥያቄ የምትጠይቀው እህታችን ሀና ናት።
ማህሌተ ገንቦ ለቤተ ክርስቲያን አገልግሎት ማዋል ይቻላል?
ማህሌተ ገንቦ ለቤተክርስቲያን አገልግሎት አይውልም። ምክንያቱም አንደኛ ማህሌተ ገንቦ ዜማው ከቤተክርስቲያን ዜማ ወጣ ያለ ስጋዊ ስሜትን ሊያጭር የሚችል ስለሆነ በቤተክርስቲያን ማህሌተ ገንቦ አይቀርብም። በዚህ በጽጌ ወራት እነዚህ ማህሌተ ገንቦች እየተዘመሩ መጥተዋል። ያው ይሄም ለምእመናኑ ሲባል ነው። እንግዲህ አንዳንድ ጊዜ ምእመናኑ ወደ ያሬዳዊ ዜማ መቅረብ ሲያቀታቸው ያው ለነሱ ሲባል መቼም በከመ ይደሎ ይበቆ ነው። መቼም እንደ ሃይማኖታቸው ጽናት እንደ አይምሯቸው ስፋት ነውና ጸጋ እግዚአብሔር የሚታደለው። የሆነ ሆኖ ግን ምእመናኑን ደስ ለማሰኘት ሲባል ወረብ ከተወረበ በኋላ በመጨረሻ እንደዚህ አይነት እንደው አጠራ ያሉ ማህሌተ ገንቦች ይዘመራሉ። ግን በአብዛኛው ቸብቸቦ ነው የሚዘመረው። ግን አልፎ አልፎ በዚህ በጽጌ ወራት አንዳንድ ማህሌተ ገንቦች ይስተዋላሉ። ይሄም ሊቃውንቱ አይቀበሉትም። ያው መቼስ ወጣቱን ለማስደሰት ወጣቱ ወደ ቤተክርስቲያን እንዲመጣ ምእመናኑ እንዲመጡ እንደው የደመቀ ነገር ይወዳል ወጣቱ እና ከዚህ አንፃር ያው እነዚህ ማህሌተ ገንቦች ያው ይዘቱን ቅድም እንዳልኳችሁ ይዘቱን እየቀየሩ በማህሌተ ገንቦ መልክ የሚቀርቡ አሉ። ለምሳሌ በጽጌ ወቅት የሚቀርቡ እነ ክበበ ጌራ ወርቅ ሲባል እንዘ ታቅፍዮ እነዚህ አልፎ አልፎ በማህሌተ ገንቦ ቅኝት የተቀኙ ናቸው እና ሊቃውንት ይህንን አይቀበሉም። እንደውም ብዙዎቹ የጥንቶቹ ሊቃውንት ወረቡ ከተወረበ በኋላ አቀራረቡ ካለቀ በኋላ በጸናጽላቸው ይቃወማሉ። እና ወደ ስጋዊ ስሜት አሁን እያየን ያለነው አስተውላችሁ ከሆነ በቤት በዓላት ጊዜ የከበሮ ምቱ ዝላዩ ቅጥቅጥ የለውም። በቃ መደብደብ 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 ነው። ከበሮ አመታት ስርዓት አለው። ከበሮ አመታት ስልት አለው፣ ቀመር አለው፣ ስሌት አለው። እንደው ዝም ብሎ ስለደመቀ አብዝቶ በመደብደብ አይደለም ምስጋና። እና አንዳንድ ጊዜ ከበሮ ሙያ ስላለው ነው። እንደውም እኮ ከበሮ በሰው እጅ ሲያዩት ያምር ሲይዙት ያደናግር ይባላል ተረቱ። ሲይዙት ያደናግር የተባለው እኮ ከበሮን የሚመቱ ሰዎች ባለሙያዎች ነበሩ። አሁን ግን ሁሉም ከበሮ መቺ ሆነ። ዝም ብሎ መደለቅ ነው መደለቅ ነው። የሰውነት እንቅስቃሴውን ቅጥ የለውም፣ መዝለል ነው፣ መሽከርከር ነው። ይሄ በቤተክርስቲያናችን አይመከርም። በተቻለ መጠን ነብዩ ዳዊት እንደተናገረው በማስተዋል ዘምሩ ተብሎ በዳዊት መዝሙር እንደተነገረው በማስተዋል መዘመር፣ የመልእክቱን ይዘት እየመረመርን ወደ ስጋዊ ስሜት ሳንሄድ ረጋ ብለን መዘመር ይገባናል። እና አሁን ግን ይሄ በጣም ስርዓቱ እየተፋለሰ ነው ያለው እና ማህሌተ ገንቦ ባጭሩ ለቤተክርስቲያን አገልግሎት አይውልም። ይሄንን ነው የምናበረታታው። ቸብቸቦች እንዲዘጋጁ እናበረታታለን። ቸብቸቦ ቅድም እንደመግለጽ እንደሞከርኩት የወረቡን ለዛ የወረቡን ቅላጼ የዜማ እርከን ተከትሎ የሚዘጋጅ ስለሆነ ቸብቸቦን ማዘጋጀት እናበረታታለን። ማህሌተ ገንቦ ግን እዚያው ለድግስ ቤት እንጂ ለቤተክርስቲያን አገልግሎት አይውልም። የቸብቸቦ መዝሙርም ሲዘመር በተቻለ መጠን የከበሮ ሪትም ወይም ስልተ ምት እንዳይፈጥን፣ የሰውነት እንቅስቃሴም ወደ እስክስታ እንዳይሄድ በተቻለ መጠን መጠንቀቅ ይኖርብናል ማለት ነው። ይሄ ነው።
እሺ መምህራችን ለመልሶ እግዚአብሔር ይስጥልን። ለዛሬ የመጨረሻ ጥያቄያችን የሚጠይቀው ወንድማችን ቢንያም ነው። ቢንያም።
እሺ እግዚአብሔር ይስጥልኝ። የእኔ ጥያቄ ደግሞ በዘመናችን የምንሰማቸው መዝሙራት በቤተክርስቲያን ስነ ስርዓት አንጻር እንዴት ይታያሉ?
እንግዲህ አሁን በዘመኑ የምንሰማቸው ዝማሬዎች ከቤተክርስቲያን ስርዓት አንጻር እንዴት ናቸው፣ እንዴት ይታያሉ የሚለው ትንሽ ያስቸግራል። ሙሉ ለሙሉ የቤተክርስቲያን ስርዓት የጠበቁ ናቸው ማለት አይቻልም። አሁን ያሉት መዝሙራት ከቃላት አንጻር እንኳን ብንመለከት ከቃላት አነጋገር እስከ አረፍተ ነገር አወቃቀር እስከ አንቀጽ አደራደር ድረስ ብዙ ስህተቶች ይታዩባቸዋል። ቤተክርስቲያን እንደሚታወቀው ለሀገራችን ካበረከተቻቸው በረከቶች አንዱ ስነ ቃል ነው። የቃላት አጠቃቀማችን፣ የአረፍተ ነገር አደራደራችን ያስተማረችን ቤተክርስቲያን ናት እና ለዚች ቤተክርስቲያን አይመጥንም። በተቻለ መጠን ጥፍፍ ያለ መልእክት፣ ፈርጠም ያለ የቃላት አጠቃቀም ይዘት ከዘወትራዊ አነጋገር ዘይቤ ወጣ ያለና በተቻለ መጠን የተለቀመ የተከረከመ መልእክት ስነ ግጥም ይዞ መቅረብ ያስፈልጋል። አሁን በአብዛኞቹ አሁን የምንሰማቸው ዝማሬዎች ይሄ ይጎላቸዋል። የቃላት አጠቃቀም እና አንዳንድ ጊዜ ቋንቋው በደንብ በስርዓት ሲሰደር ሰሚውንም ደስ ያሰኛል፣ የሚያሰማውም አካል ዘማሪውንም ደስ ያሰኛል እና ይሄ ችግር ይታይበታል። ጥልቅ ትርጉምም አናይባቸውም። አንዳንድ ጊዜ በገድሉ በስንክሳሩ ላይ የተመዘገቡትን ታሪኮችን ከዘወትራዊ አገላለጥ ለየት ባለ መልኩ ጥልቅ ትርጉም መስጠት አለባቸው መዝሙራት። ትልቁ የመዝሙር ዓላማው ልክ እንደ ስብከቱ ነው። ስብከት የረቀቀውን አጉልቶ የተሰወረውን ገልጦ ለህዝቡ ማስረዳት ነው ዓላማው። መዝሙርም እንደዚሁ ነው። በስንክሳሩ በገድል ላይ በተለያየ ጸሎት መጽሐፍት ላይ ረቀቅ ያለ ደረቅ ያለ ሚስጥር ሲገኝ ያን በመዝሙር መልክ ለህዝበ ክርስቲያኑ ማስተማር ማስተላለፍ፣ በምዕመናኑ አይምሮ ላይ ክፍተት እንዳይፈጠር ያንን መሙላት ነው የመዝሙር ዓላማው። ማጽናናት ብቻ አይደለም፣ ማረጋጋት ብቻ አይደለም፣ ምስጋናና ጸሎት ማቅረብ ብቻ አይደለም፣ ማስተማሪያም ነው፣ ማስተማሪያም ነው። ስለዚህ በተቻለ መጠን የመዝሙሩ ይዘት የስነ ግጥሙ ይዘት ጥልቅ ትርጉም ያለው ለሚሰማውም ግልጽ የሆነ ለአድማጩ ተገቢውን መልእክት ሊያስተላልፍ የሚችልበት አቅም ያለው መሆን አለበት። በአወቃቀሩ የተቃና መሆን አለበት እና የቃላት ቁጥብነት ደግሞ የቃላት ቁጥብነት ስንኞቹ በሚገባ ሊተላለፍ የተፈለገውን መልእክት በተገቢው መልኩ ይገልጡታል ወይ የሚለውን በደንብ ለክቶ ከርክሞ ማቅረብ ያስፈልጋል እና ይሄ ነው። ሌላው ከታሪክ አንፃር ታሪክ የማፋለስ ነገር አለ። ታሪክን የሚያፋልሱ ግጥሞች አሉ። ለምሳሌ አንድ መዝሙር መጥምቁ ዮሐንስ ድንቅ ስራ ሰራ፣ ለምጻሙን አነጻ፣ ዕውርን አበራ፣ አንገት ተለይቶ ከሌላ ሰውነት እንዴት ያስተምራል 12 ዓመት የሚል መዝሙር አለ። አሁን ይሄን መዝሙር ስንሰማ አሁን የቅዱስ ዮሐንስ አንገት ያስተማረችው 12 ዓመት ሳይሆን 15 ዓመት ነው። 15 ዓመት። እንደዚህ የመሳሰሉ አንዳንድ ጊዜ ታሪክን በማዛባት ታሪክን በማፋለስ የሚዘመሩ መዝሙራት እና ታሪካዊውን ዳራውን መጠበቅ ወይም አንድ ስነ ግጥም ታሪክን መጠበቅ ወይም ታሪክን ማስተዋወቅ ይኖርበታል ማለት ነው። ይሄ ነው። እንደገናም ከሰዋስዋዊ አወቃቀሩ ስንመለከት በስነ ግጥም ህግ ወይም በቅኔ ህግ አንድና ብዙ የሚባል ነገር አለ። አንድ ስነ ግጥም ግልጽ ሆኖ አድማጩን በተገቢው መልኩ ለማረም፣ ለማስተካከል፣ ለማስተማር ከተፈለገ ግልጽ የሆነ የቃላት አወቃቀር፣ የቃላት ቁጥብነት መኖር አለበት። ለምሳሌ በእግዚአብሔር ማሉልኝ፣ ምልክትን ለግሱኝ፣ ቸርነት እንዳደረኩላችሁ እንዳትረሱኝ፣ ከተማይቱ ሲሰጣችሁ ይላል እና ከዛ መልሱ ምን ይላል? ራኬብ ሆይ አልረሳሽም በእውነት ያንቺን መልካምነት ይላል እና ይሄ ቅርብ ጊዜ ይዘመር የነበረ መዝሙር ነው። እንግዲህ አሁን ምልክት ስጡኝ የምትለዋ ሴት ራኬብ ናት። ራኬብ ስለ ብዙዎችን ነው የምትጠይቀው። ብዙዎችን ነው የምትጠይቀው። ማሉልኝ ማለት ብዙዎች ናቸው ማለት ነው። ምልክት ስጡኝ እያለች ነው። እና ቸርነት እንዳደረኩላችሁ እንዳትረሱኝ እያለች ነው። ብዙዎችን ነው እየጠየቀች ያለች። መልሱ ግን አንድ ሰው የአንድ ነጠላ የአንድ ሰው መልስ ነው የሚመስለው። ራኬብ ሆይ አልረሳሽም በእውነት ውለታሽን ያንቺን መልካምነት ነው የሚለው መዝሙሩ። ዲያሎጋዊ ነው። የቃላት ልውውጥ ከሆነ በዚያው ነው መሄድ ያለብን። አሁን ወይ ራኬብ ሆይ አንረሳሽም በእውነት ማለት ነበረበት ገጣሚው፣ ወይ ደግሞ በእግዚአብሔር ማልልኝ ምልክት ለግሰኝ ብላ መጠየቅ ነበረባት እሷ። ጥያቄ የቀረበው ለብዙዎች ነው፣ መልሱ ግን የአንድ ሰው መልስ ነው። ይሄ ተገቢ አይደለም። እንደዚህ አይነት መዝሙሮች አሉና እነዚህ የመሳሰሉ ትንሽ እንደገናም ስነ ፍጥረትን ከማስተዋወቅ አንፃር አሁን የምንሰማቸው መዝሙራት በጣም የደከሙ ናቸው።
ስነ ፍጥረትን ከማስተዋወቅ አንፃር አሁን የቅዱስ ያሬድን ድርሰት ስትመለከቱ ስለ እጽዋቱ አዚሟል፣ ስለ አዝርዕቱ አዚሟል፣ ተቀኝቷል፣ ስለ ነፋሳቱ፣ ስለ አየራቱ፣ ስለ አየር ንብረቱ፣ ስለ ተራራው፣ ስለ ኮረብታው፣ ስለ ባህሩ፣ ስለ ውቅያኖሱ፣ በአጠቃላይ ስለ ምድር ገጽታ፣ ስለ እግዚአብሔር ችሎታ፣ ስለ እግዚአብሔር ካህሊነት አዚሟል። አሁን የምንሰማቸው መዝሙራት ግን ስነ ፍጥረትን በማስተዋወቅና የእግዚአብሔርን ካህሊነት በማስተዋወቅ ረገድ በጣም የደከሙ ናቸው እና ከዚህ አንፃር ችግሮች እናያለን። አሉታዊ ቃላት የመጠቀም አሁን አሁን ይሄ እየስተካከለ መጥቷል። እርግጥ ቀደም ሲል ይዘመሩ የነበሩ መዝሙራት አሉታዊ ቃላት የመጠቀም ሁሉ ችግር ነበረ። ለምሳሌ የአማኑኤል ግማደ መስቀሉ ግሸን ነው አሉ የሚል መዝሙር ነበር። ታስታውሱ እንደሆነ ወይም የምታውቁት ከሆነ አሁን የአማኑኤል የግማደ መስቀል በግሸን ደብረ ከርቤ ላይ መኖሩ አሉታዊ አይደለም፣ አዎንታዊ ነው። አዎንታዊ ነው። በዚህ ብቻ አይደለም። እንደዚሁም ደግሞ እዩት ተሰቅሎ ደሙ ይዘንባል ካካሉ የሚያምንበትን ሰው ሊያድነው ነው አሉ የሚል መዝሙር አለ። ሊያድነው ነው አሉ ነው አሉ ነው። እንዲህ አይነት መዝሙር መቅረብ የለበትም። ሊያድነው ነው ብሎ አስረግጦ መናገር አለበት ዘማሪው። አሉ ነው በአሉታ። አሉታ ደግሞ maybe probably ነው ማለት ነው። ስለዚህ እንዲህ አይነት ዝማሬዎች አሉ። እነዚህ ዝማሬዎችን ወይ መቀየር ማሻሻል ይገባል። አሁን የዚህ መዝሙር ዘማሪ ካለ ወይም የዚህ ስነ ግጥም ገጣሚ ካለ ይህን ማስተካከል ይኖርበታል ማለት ነው። አስረግጦ መናገር እንጂ አሉታዊ ቃላት መጠቀም አይገባም። ሌላው መንፈሳዊነትን ከማስተማር አንፃር አሁን ያሉት መዝሙራት ትንሽ ደከም ያሉ ናቸው። መንፈሳዊነትን በማስተማር ቅድም ለመግለጽ ሞክሬያለሁ። ስነ ምግባርን በማስተማር ነገረ መለኮትን በማስተማር የደከሙ ናቸው። ለምሳሌ እንዘምራለን ስትናፍቀን የሚል መዝሙር አለ። አሁን ይህ መዝሙር አሁን ብዙ ጊዜ እግዚአብሔር የሚመሰገነው ስትናፍቀን ሲናፈቅ ብቻ ነው ያሰኛል። እና ናፍቆት ብዙ ጊዜ የደከመ ቋንቋ ናፍቆት በአይነ ስጋ መተያየት ለማይችል በርቀት ላለ ሰው ነው። እግዚአብሔር በጸጋ ከኛ ጋር አለ፣ በረድኤት አለ፣ ዘወትር ይጎበኘናል። እና ስትናፍቀን እንዘምራለን ማለት የማትናፈቅበት ጊዜ አለ ማለት ነው መልእክቱ። ስለዚህ እንዲህ አይነት ቋንቋ መጠቀም አይገባም። ምስጋና ኦክሲጅን ነው፣ የምንተነፍሰው ኦክሲጅን ነው። ሰው ያለ ኦክሲጅን መኖር አይችልም እንደሚባለው ክርስቲያንም ያለ ጸሎት፣ ያለ ምስጋና፣ ያለ እግዚአብሔር መኖር አይችልም ነው። እና ነብዩ ዳዊት መዝሙር 33 ቁጥር 1 ላይ እግዚአብሔርን ዘወትር አመሰግነዋለሁ ምስጋናውም ዘወትር በአፌ ነው ይላል። እግዚአብሔርን ሁል ጊዜ አመሰግነዋለሁ ምስጋናውም ዘወትር በአፌ ነው ይላል። ዘወትር በአፌ ነው ያለው ዘወትር። እና አዘውትሮ ማመስገንን አዘውትሮ መጸለይን ማለማመድ ነው እንጂ ይሄ ስትናፍቀን እንዘምራለን የሚሉ አባባሎች ይሄ አንዳንድ ጊዜ የመናፍቃን ቋንቋ ነው እንዲህ አይነት ቋንቋዎች እና መዝሙርን ወረታዊ ያደርጋል፣ ወረታዊነትን ያበረታታል እንዲህ አይነት ዝማሬዎች። እና ናፍቆት ካለ መሰለቻቸት አለ። ከዚህ አንፃር እንዲህ አይነት ቃላቶችን መጠቀም አይገባም ነው። ግብዝነትንም የማስተማር ነገር ይታይባቸዋል። ግብዝነት አሁን በእኛ እልልታ ቅጥሩ ተደረመሰ እንዲህ አይነት ቋንቋዎች ይስተዋላሉ። አሁን በእኛ በተለይ ከቅርብ ጊዜ ወዲህ እየተዘመሩ ያሉ መዝሙራት በይበልጥ እንዲህ አይነት ጠላት ሆይ አመለጥኩ እንደ ዘበት የሚመሳሰለው አመለጥኩ፣ ተሻገርኩ፣ ድል አደረኩ የሚሉ ቋንቋዎች መጠቀም አይገባም። የእግዚአብሔርን ቸርነት ማጉላት፣ የእኛን የኃጢአተኝነትን መናዘዝ ነው። ይሄ ነው የሚመከረው። ጠላቴ ሆይ አመለጥኩ እንደ ዘበት፣ አንደኛ የእግዚአብሔርን ተአምር ዘበት ማድረግ አይገባም። አሁን ይሄ ቋንቋ ጠላቴ ሆይ አመለጥኩ እንደ ዘበት የሚል መዝሙር አለ። አሁን ይሄ መዝሙር ይመስለኛል ዘማሪው በየዋህነት ነው እንደ ዘበት አመለጥኩ። እንግዲህ ጠላት የተባለው ዲያብሎስ ነው፣ የሰው ጠላት አይደለም። ጠላቴ ሆይ የተባለው ዲያብሎስ ነው። ከዲያብሎስን ከሚያህል ረቂቅ ጠላት፣ ብርቱ ጠላት ማምለጥ ዘበት ነው፣ ተአምር ነው፣ ተአምር ነው። በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔር ስራህ ድንቅ ነው በሉት አለ እንጂ ነብዩ ዳዊት ስራህ ዘበት ነው በሉት አላለም። አንዳንድ ጊዜ እንዲህ አንዳንድ በየዋህነት የሚገቡ ቃላትን መጠንቀቅ ያስፈልጋል። እና ዘበት ማለት ዘበተ፣ ቀለደ፣ አፌዘ፣ አሾፈ፣ ተዘባበተ፣ ተሳለቀ ማለት ነው። እንደ ዘበት እንደ ዋዛ አመለጥኩ ማለት አይገባም።
እንዴ እግዚአብሔር ከጠላት ከዲያብሎስ መንጋጋ የሚያላቅቀን በዋዛ እንደዋዛ አይደለም፣ በተአምራቱ በቸርነቱ ነው። ስለዚህ እንደዚህ ቃላቶች መጠቀም አይገባም። የእግዚአብሔርን ስራ ማሳነስ፣ የእግዚአብሔርን ውለታ ማሳነስ ነው የሚሆንብን እና የምንጠቀማቸው ቃላት በተቻለ መጠን ልቅም ክርክም ያሉ መሆን አለባቸው የምንለው ለዛ ነው። ሌላው የሚስጥር እምቅነት የላቸው። መዝሙር በአንድ ስንኝ ብዙ መልእክት ማስተላለፍ ይቻላል። ይሄ እምቅ እምቅ ሚስጥር ዘርፈ ብዙ መልእክት ማስተላለፍ ይቻላል።
ስለነበረን የትምህርት ክፍለ ጊዜ እግዚአብሔር የተመሰገነ ይሁን። ይህን የጥያቄና መልስ ስለ መዝሙር ላስተማሩን መምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የመምህራንን ዋጋ ይክፈልልን፣ በእድሜ በጸጋ ይጠብቅልን እና የአገልግሎት ዘመኑንም ይባርክልን። እና በእውነት መምህራችን ያሉን ጥያቄዎች ሁሉ ተንትነው ስለመለሱልን ስላስረዱን እግዚአብሔር ይስጥልን። ውድ ተመልካቾቻችን ከዚህ መርሃ ግብር ያላችሁ ጥያቄዎች ተመልሷል ብለን ተስፋ እናደርጋለን። ያላችሁን ሌሎች ጥያቄዎች ደግሞ በ comment section ላይ ብትጠይቁ በሌላ መርሃ ግብር ለመመለስ እንሞክራለን። የዛሬ መርሃ ግብራችን ይሄንን ይመስላል። መምህራችን ለሊቀ ጉባኤ ጌታሁን ደምፀ በጸሎት እንዲዘጉልን በአክብሮት እጠይቃለሁ።
እሺ፣ እግዚአብሔር ይስጥልን። እናንተም በርቱ። እንግዲህ መጨረሻችንን ያሳምርልን። የአገልግሎታችሁን ዘመን እግዚአብሔር ይባርክላችሁ፣ አገልግሎታችሁን ያስፋላችሁ። በርቱ፣ ጠንክሩ። ጊዜው የወጣት ነው። ቤተክርስቲያን በእናንተ ትከሻ ላይ ነው ያለችው። በተቻለ መጠን ብዙ መከራ አልፋ እዚህ የደረሰች ቤተክርስቲያን እናንተ ላይ ስትደርስ ተስፋ መቁረጥ የለባትም፣ መድከም የለባትም። በተቻለ መጠን በዝማሬውም በቅዳሴውም በማንኛውም አገልግሎት አለሁልሽ ልትሏት ይገባችኋል። እና ይህን ጥያቄ በማዘጋጀታችሁ ትልቅ ደስታ ተሰምቶኛል። በሌላም ፕሮግራማችን እንደዚሁ ስትጋብዙኝ መጥቼ እንደዚሁ ለተጠየቁ ጥያቄ መልስ ለመስጠት ፈቃደኛ ነኝ። በርቱ። እግዚአብሔር አምላካችን ያለፈውን ዘመናት በሰላም በጤና አስፈጽሞ በዘመናችን በእድሜያችን ላይ ይህችን ቀን ባርኮ ቅዱስ ስለጨመረልን እናመሰግናለን። ያስተማረን የመከረን ልዑለ ባህሪ እግዚአብሔር ክብር ምስጋና ይግባው። በሰላም ያስመሸን፣ በሰላም ያሳድረን። አባታችን ሆይ ብለን ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን የሰማዕታት፣ የነቢያት፣ የሐዋርያት፣ የደናግል፣ የመነኮሳት ምልጃና በረከት ከሁላችን ጋር ይሁን። ደህና እደሩ። እግዚአብሔር ይስጥልን።